ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምንሰነበታችሁ። ሳምራዊት ግርማ ነኝ። ዛሬ አንድ የስራ ዘርፍ ላስዳስሳችሁ፣ አብሬ ልሰራ፣ ሙያ ልማር ወደ አንድ ቦታ ብቅ ብያለሁኝ። ሄጄ ቦርሳ ሰራለሁኝ፣ ጫማ ሰራለሁኝ፣ የተለያዩ በቆዳ ምርቶች የሚሰሩ ውጤቶችን አብሬ እየሰራሁኝ ከእናንተ ጋር ቆይታ ማደርግ ነው የሚሆነው። የትም እንዳትሄዱ፣ ቆይታችሁ ከኔ ጋር ይሁን። እንዴት ነህ?
እሺ፣ ሰላም ነው።
ሰላም፣ እንዴት ነህ?
አለን። እንዴት ናችሁ?
እግዚአብሔር ይመስገን። እንግዲህ ዛሬ ከአንተ ጋር ጫማ ነው እየሰራህ ያለኸው።
አዎ።
እንግዲህ ጫማ እስኪ አሰራሩን ታሳየኛለህ። ላግዝህ ነው የመጣሁት።
እሺ። አሁን መጀመሪያ ወደ ጫማ ስራ ስንገባ መጀመሪያ ሽርጥ እንለብሳለን። ከዛም በኋላ እዚህ ጋር እንትን አለን፣ የጫማ መዝገቦች ማውጫ። ከዛም እንደዚህ እናደርግና
ይሄ ወረቀት ነው?
አይ፣ ዳባ የጫማ መዝገብ ማውጫ ማለት ነው። ዳባ ነው የሚባለው።
ካርቶን ነገር ነው?
አዎ፣ እንደዛ ነው። ጥንካሬ ያለው ዳባ ነው የሚባለው። እና ጫማ መዝገብ ስናወጣ መጀመሪያ ቅድሚያ ጫማ መዝገብ ስናወጣ በዚህ እናወጣለን። አውጪ።
የጫማ መዝገብ ማለት ቁጥር ማለት ነው?
አዎ፣ ቶማይ አፐሩ ማለት ነው። ከላይ እንደዛ አይነት የሚሆነው።
አሃ፣ ይሄኛው ነው።
አዎ፣ የእሱ ማለት ነው። በዚህ ታወጫለሽ እንቺ። ከዛ
እንደዚህ አድርጌ ነው።
አዎ፣ እንደሱ አድርገሽ መጀመሪያ ታሰምሪያለሽ። አዎ፣ እንዳይንጋደድ ቀጥታ መሆን አለበት። ከዚህ ጋርም እንደዛ አድርገሽ ይሄን ካወጣም በኋላ መጀመሪያ እንደዛ አያያዝ ከዚህ ጋር እንደዚህ ስታደርጊ አንደኛ ከተሩ አይጎዳም። እንደዛ አድርገሽ ነው ያዥ እዚህ ጋር። ከዛን ቀስ ብለሽ ይችን ያሰመርሻትን ታወጫታለሽ።
ብክነት እንዳይፈጠር።
ብክነት እንዳይኖረው በተቻለ መጠን ተጠንቅቀም ለመስራት። ከዛን አንዴ ትደግሚያታለሽ እንደዚህ። ትንሽ ቆዳ ስለሆነ ጠነክራል። ከዛ እንደዚህ ካደረግን በኋላ ይሄ ማለት ይሄ ነው። እንደዚህ ታደርጊና የዚህ መዝገብ አሁን ለምሳሌ 35 ከሆነ በ35 መዝገብ እንደዚህ ታሰምሪያለሽ። አዎ፣ ተረጋጩን። አዎ፣ ከዛ እንደዛ አስመሪ።
ይሄ 35 ቁጥር ነው።
አዎ። አዎ።
ስዕል ጋር እያያዛል በብዛት።
አዎ፣ ያው ዲዛይኖቹን እንትን እንዳይሉ በራሳቸው። ከዛን በኋላ ይሄ ወደ መሀልም እንዳይገባብሽ ወደ ውጭም እንዳይወጣብሽ ቀጥ አድርገሽ በመስመሯ ላይ።
ይሄ ግን ይበቃል።
አዎ፣ ይሄ ትንሽ ለትንሽ ልጆች። አዎ። ከዛም በኋላ እንደዚህ ታዞሪና ትደግሚዋለሽ። ለምን ጥንቃቄ ነው።
አልተሳሳትም።
አልተሳሳተም። እዚህ ጋር ለምን አሁን ለምሳሌ ወደዚህ ከገባ ጫማው ሊበላሽብን ነው። ጫማው ተበላሸብን ማለት የአንደኛው ጫማው እንትን ወደቀብን ማለት ነው፣ አንዷ ከተበላሸ። ስለዚህ መስመሯን ይህን መስመር የምናሰምረው ለምንድን ነው? ጫማው መዝገቡ እንዳይገባና ወደ ውጭ እንዳይወጣ ማለት ነው። ከዛ እንደዚህ ትቆርጫለሽ። ይሄ ያለቀለት ማለት ነው።
አስተካከሉ።
አዎ፣ አይ ይሄን ባታስቀምጪው እዚህ ጋር እንትን ብለሻል፣ ምልክት ስላረግሽ በዚች ልክ ማለት ነው። ዝም ብለሽ እንደዚህ ትሰነጥቂያለሽ ማለት ነው።
ከዛን ይሄ ገባ ማለት ይሄ ተተሰነጠቀ። ይሄ ገባ ማለት እዚህ ጋር የቆረጥሽው ነገር እነኚህ ማለት እዚህ ጋር የቆረጥሻቸው የእነኚህ መዝገቦች ማለት ነው። አዎ የቆረጥሻቸው። አሁን ከዛን እንደዚህ ታስገቢያለሽ። እዚህ ጋር አስገቢ። መጀመሪያ እዚህኛው ላይ እዚህኛው ቀዳዳ ላይ ታስገቢያለሽ። አዎ ከዛ እንደዚህ ታደርጊዋለሽ። ገባ። ከዛ እዚህ ጋር አለ እዚህ ጋር እንደዚህ ታደርጊና እዚህ ጋር ማስገቢ። ቆይ አይዞሽ፣ ትንሽ ጠንከር ይላል። ይሄ ትንሽ የመጠንከር ባህሪ ስለሚኖረው ያው ይለመዳል።
ይከብዳል ግን በጣም።
አዎ ትንሽ ከበድ ይላል እስከሚለመድ ድረስ።
እስክትለምዱ ድረስ ግን እጅ መቆረጥ ምናምን ነገር ያጋጥማል
ይኖራል። አዎ ያጋጥማል፣ ግድ ነው። እንደዛ ተደርጎ ነው የሚለመደው። እና ከዛ እኔ ተጨረስን በኋላ የዚህ ማለት ነው።
አሃ ይሄ አለ።
አዎ ላልብዛም ደግሞ የዚህኛው እንትን ለማለት ይሄን ቀይረዋለን። ይሄን ቀይርና ይሄን ታስገቢያለሽ ማለት ነው። ይሄን ማለት ነው። አዎ የዚህ ማሰሪያው ማለት ነው። ማሰሪያውን ታስገቢያለሽ። ትንሽ ጠንከር ይላል እና እንደዚህ ካደረግሽ በኋላ አሁን ይሄ አለቀለት። አፐሩ ከላይ አለቀለት ማለት ነው። ታደርጊያለሽ። አለቀለት። እዚህ ጋር
ተመልካቾቻችን ይኸው ጫማ እየሆነ ነው እንደምታዩት። ይሄ ብቻ ነው አሁን የቀረን ማለት ነው።
አዎ
ይሄንን ነው የምንለጥፈው።
ማስትሽ እዚህ ላይ አድርጊ። ማስትሽ እዚህ ላይ አድርጊ። ትንሽ ስለሚያስቸግር ነው። ማስትሽ ቅጂ እንዳይንጠባጠብ ማስትሽ መባከን የለበትም። ትንሽ በቃ ለምን ከቆየ ይደርቃል። የመድረቅ ባህሪ ስላለው አዎ እዚህ ጋር እንደዚህ ያዢ። ከዛን እነኝህን ትቀቢያለሽ። እነኝህ ማለት ነው። አዎ ከዛን እንቺ እንደዚህ እያለሽ ቀስ ብለሽ እንደዚህ ጠጋ ብለሽ አሽ እንደዚህ አንደኛ ቡሩሽ አያያዝ አይ እንደዚህ እንደዚህ አዎ ከዛን ቀቢያለሽ።
ቀላል ስራ ግን አይደለም።
ያደክማል።
ያደክማል፣ ጥንቃቄም ይፈልጋል።
በጣም በጣም ጥንቃቄ ያስፈልገዋል። አዎ አንድ ጫማ ከተበላሸ ሁሉም ተበላሸ። አንድ እግር ከተበላሸ ማለት ነው።
በቃ
አዎ አይ ትንሽ እችንም ቀቢያት።
መቀባት እንኳን
አዎ መጀመሪያ ከመቀባት ይጀምራል። እችንም እንደዚህ ታደርጊና ይድረቅ ድረቅና ከዛን ፎርም አለ የጫማ መወጠሪያ ማለት ነው። ይሄ ፎርም ይባላል። የጫማው ማለት የእግራችን እንትን ማለት ነው። የእግራችን መወጠሪያ እግራችን በዚህ ነው የምንወጥረው። Side አሁን ለምሳሌ 36 ከሆነ የምታደርጊው ለአንቺ ጫማ ቢሰራ በ36 ነው የሚሰራው። 27 ነው ይሄ ልጆች ነው እና 27 የሚያደርግ ልጅ በ27 28 አለ፣ 29 አለ፣ 30 አለ፣ በቁጥር አላቸው ሁሉም ማለት ነው። አሁን እየሰራን ያለ ነው 27 ቁጥር ነው። ፎርሙን እዚህ ጋር ታስገቢያለሽ። አስገቢ። አሁን ከገባ ወዲያ ይሄ ገባ። ከዛን እንደዚህ ታደርጊያለሽ። አቆልፊ አዎ ቆልፊ የሚገባበትን ያህል መጠን ከዛን እንደዚህ ታደርጊያለሽ።
ቁልፉ
እዚህ ጋ ይገባሉ። ከዛን በኋላ አሁን ለምሳሌ እዚህ ጋር ከፍቷላ ውጠራ ጫማ እዚህ ጋር ሲከፍት ከየት ጋር እንደሚወጠር ታውቂያለሽ? ይሄ ተናዳ ይባላል። ይሄ የጫማ መወጠሪያ ማለት ነው። ከዛን ይሄ ከዚህ ጋር ሲሰፋ እንደዚህ ትይዣለሽ ለማጥበቢያ ማለት ነው። ጫማ በፎርሙ ልክ ስለሚወጠር ማለት ነው።
ይይዘዋል። Okay፣ ማስቲሹን ከዛ ይሄ Okay፣ ገባኝ።
ማስትሹ ያዙ በቃ። እና እዚህ ጋም እንደዚህ ታዞሪያለሽ። ከዚህ ጋ ያዥ። አሁን ለምሳሌ ከዚህ ጋር ነው የከፈተዋ።
አዎ፣
እዚህ ጋር ነው ጠጋ ብለሽ እጅሽን ይዘሽ ከዛን በእጅሽ በዚች በአውራ ጣትሽ ጥብቅ ማስትሹ ላይ በቃ ያዘልሽ ይሄ። ከዛን እዚህ ጋ የከፈታለው የለውም፣
የለውም ግን እቺ ትንሽ ላላ ብላለች።
የከፈተ የለውም። ከዛን ባለበት
አሃ፣
ሁሉንም ትወጥሪያለሽ። በዚህ በእንትኑ እንደዚህ አዞሪው፣ እንደዚህ በአንድ እጅሽ እንደዚህ ያዥ። በቃ ይሄንንም በቃ ብዙም አይሳብም። ከዛን ታዞሪያለሽ እንደዚህ በአንድ እጅሽ ትይዣለሽ። በቃ አሁን ተወጠረ፣ አለቀለት። ጫማችን የሰራ ነው ጫማ ማለት ነው።
ጫማችን ተወጥቶ ኦ ቆንጅዬ እግር ነሽ ደግሞ።
እና እንደዚህ እናደርጋለን። ከዛን አውጪው።
መድረቅ አለበት።
አይ በቃ ይሄ ደርቋል፣ Already አጣብቀሸዋል።
በራሱ
ይሄ ያለቀለት ነው። አሁን sole ነው የምናጣብቀው።
ይኸኛው ማለት ነው።
አዎ ተረጋጩን ይሄኛውን ከዛን እንደዚህ ትፈቻለሽ።
እንደ ልጅ እግር እናወጣዋለን ማለት ነው።
አዎ በቃ ይወጣል።
አለቀችው።
እዚህ ጋር አለቀለት። አሁን ጫማችን እያለቀለት መጣ ማለት ነው። ከዛን ይለጠፋል። አሁን ጫማ ልንገጥም ነው። እንቺ ማስትሽ እንደዚህ ይዘሽ ከዛን አንድ ሁሉንም ትቀቢያለሽ።
ኧረ ተው
እዚህ ጋር የያዝብሽ ማስትሹ ከያዘ አይለቅልሽም። ከዛን ቀቢ። በጣም ጎበዝ ነሽ ማስትሽ እንትን ስትይዢ፣ አዎ ጎበዝ ነሽ።
ቆንጆ ነው።
እና ይድረቅልን። አሁን ይሄ ከደረቀልን በኋላ ከዛ ወደ ገጠማ እንሄዳለን። ገጥመን ከጨረስን በኋላ finishing ያለቀለት ማለት ነው። አዎ እንዲደርቅ፣ አዎ መድረቅ አለበት ቶሎ።
ይድረቅ። እናንተ ግን ይህንን ያው ያ ቀኙን ግራውን እየሰራ
ግራና ቀኝ ለአንድ ሰው ሲሰራ አሁን ግራና ቀኝ ነው የሚሰራ።
እስኪደርቅ ድረስ ያኛው።
አዎ እንደዛ ይሰራል።
አይ እኔም ሁለቱንም ነው የምሰራው ተመልካቾቻችን፣ ሁለቱንም ነው የምሰራው፣ ግራም ቀኝም ነው የምሰራው።
አዎ
ይድረቅ ይሄን ልቅጠም ብዬ ነው።
ለአንድ ሰው
እዚህ ስራ ላይ ምን ያህል ጊዜ ቆየ?
እዚህ ጫማ ስራ ላይ አሁን አራተኛ ዓመቴን ይዣለሁ እና እስካሁን በጣም perfect ሆነን ነው የምሰራው።
ምን ያህል ጫማዎችን በቀን ትሰራለህ?
በቀን እንደ ሰው ብዛት ነው። አሁን ለምሳሌ ሰው ከብዛት ካለ አራት አምስት ሰው ካለ እስከ 10 ደርዘን ይሰራል። 10 ደርዘን 100 120 ምናምን 120 ጫማ ማለት ነው። ሁለት ሰው ሶስት ሰው ከሆነ አምስት አራት ደርዘን ይሰራል። እንደ ሰው ጫማ ስራ የእጅ ብዛት ያስፈልጋል።
ሰው መብዛት አለበት ብያለሁ።
ብዙ ዘለበት አሉ፣ እነኚህ ካሉ ዘለበቶቹ እነኚህ በመዝገብ ቆርጠሽ ነው የእነኚህ ማስትሽ፣ ሁሉም ነገር በማስትሽ ነው እና እንደ ሰው ብዛት ነው በቃ ጫማ ስራ የሚሰራው። አንድ ሰው ከሆንሽ በቀን አንድ ደርዘን ልትሰሪ ትችያለሽ ከነ ዝግጅቱ። ከ12 ደርዘን፣ አንድ ደርዘን ማለት 12 ፍሬ ነው።
ክፍት ጫማ በጣም ጠንካራ ነው፣ ያምራል።
ታዩ color አላቸው፣ በ color ኣቸው።
ዲዛይኑም ይሄን እዛ ነው።
በቃ ይሄ ጫማ ይሆናል።
ይሄ ነው መልኩ ወይስ ይሄ ነው
አይ ይሄኛው ነው መልኩ፣ ይሄ ገበሩ ነው።
ገበሩ?
አዎ ይሄኛው ገበሩ ነው። ይሄኛው ነው መልኩ። ያምራሉ፣ color አላቸው። ይሄ ደግሞ ዳባ የጫማ መዝገብ upper ማውጫ የሚባለው ማለት ነው።
እንደዚህ ማለት
አዎ በቃ ይሄ መዝገብ ጫማው ሊበላሽ ይችላል ማለት ነው። እንዳይዝብሽ ወይም ከኋላ ወደ ጎንም እንዳይመጣ ወደ እንትን straight መሆን አለበት ሲገጠም። ከዛን ከጫፍ መጀመሪያ ስዢ
ከዚህ
እኩል እኩል ነው። አሁን እንደዚህ ተደረጋ እኩል እኩል ሆነ። አሁን ይሄ አሁን ጫማችን እንደዚህ ሆኖ አለቀ ማለት ነው።
ተመልካቾቻችን ይኸው እንደምታዩት ጫማ እየመሰለ ነው፣ እየመሰለ ነው። ትንሽ ይቀረዋል ይሄ ነገር ምናምን ይቀራል።
በማሽን አሁን ደግሞ እሱን አሁን ደግሞ ልናስተካክል ውጭ ማሽን አለ እዛ ጋር፣ እዛ ሄደን እናስተካክላለን ማለት ነው።
እሺ
Finishing ስንሰራ ከዛን እናበራለን። አሁን በራለን። እና አሁን ጫማችን ስንሰራ እዚህ ጋር ቁጭ እንልና ማሽኗ ይችት የምትሽከረከረው ማለት ነው እዚህ ጋር። እና ከዛ እና አሁን የሰራነው ጫማ ብርጭቆ ወረቀት ነው እና ይሄ በጣም አደጋ አለው።
ብርጭቆ ወረቀት ነው።
ጥንቃቄ ካላደረግሽ እጅሽን ነው የሚስበው ማለት ነው። ከዛን ስንሰራ እንደዚህ
እንትን ይዘገንናል። እዚህ ጋር ባወራ አይሰማም።
እና አሁን ይሄ እንደዚህ ካደረግን በኋላ ይሄ ጭረት ጭረት ያለውን ለማጥፋት በዚህ እንደዚህ ገልበጣ ማለት ነው።
በችኮላ የሚሰራ ነገር አይደለም።
አዋራ አለው፣ በጣም ይቦናል። እና ጫማችን ስታልቅ ቆይ
እንግዲህ ተመልካቾቻችን አሁን እንደምታዩት ጫማው ደርሷል። ይኸው ሁለቱንም ሰርተናል። በቃ ደርሷል። አሁን ይሄ ለገበያ፣ አዎ ለገበያ already ለገበያ የሚቀርብ ሆኗል።
በቃ ለገበያ ነው አሁን።
ይሄ ከተጸዳ በኋላ ከተወለወለ በኋላ ቁጥር ይለጠፍበትና ወደ ገበያ ይሄዳል ማለት ነው። ሰርቼ መጨረሻ ላይ ሳየው እጅግ በጣም ነው ደስ ያለኝ። የምር excited ነው የሆንኩትኝ። በጣም ደስ ይላል ተሰርቶ ሲታይ። ሙያውም ደስ የሚልና በጣም ትልቅ የተከበረ ሙያ እንደሆነ አይቻለሁኝ በአይኔ ነው ያየሁትኝ እና በጣም ትልቅ ጥበብ ነው። በጣም ነው የማመሰግነው።
እኛም እናመሰግናለን።
እንግዲህ አሁን ተመልካቾቻችን ጫማውን ሰርተናል። በመቀጠል ደግሞ ቦርሳ እንዴት እንደሚሰራ፣ እነዚህ በጠቅላላ material ኦቹ leather ኦች ናቸው። በ leather ይሄ በበሬ ቆዳ የተሰራ ነው። ሌሎቹም ደግሞ የበግም አለ፣ ግን እሱ ለቦርሳ ምናምን ነው የምንጠቀመው ብለው ቅድም ነግረውኛል። አሁን ደግሞ ወደ ቦርሳ ስራ የምንሄድ ይሆናል። የትም እንዳትሄዱ ተከታተሉኝ። 3 ዓመት ይህንን ስትሰሪ ምን ምን ነገሮች አጋጥመውሻል? እስኪ ከባድ የምትያቸው አደጋዎችም ሊሆኑ ይችላሉ፣ አስቂኝ ገጠመኞችም ሊሆኑ ይችላሉ። ምን ነገር እስኪ አጋጥሞሻል?
ያው አሁን ስትሰሪ አንዳንዴ ሊበላሽብሽ ይችላል።
አዎ ከተበላሸ ደግሞ ይሄ ነገር ውድ ነው በጣም አይደለ?
አዎ፣ አንዱ ደግሞ ወዲሁ ሲበላሽብሽ እንዳለ ቦርሳው ተበላሸ ማለት ነው። ስለዚህ በጣም ጥንቃቄ ይፈልጋል። ያው ስትለምጂ እየወጋሽ እየቆረጠሽ ነው እና እስክትለምጂ ትንሽ ከባድ ነው።
መጀመሪያ ነው ቆዳ ቀጥታ የገባሽው ወይስ ከዚህ በፊት ሌላ ስራዎችም ትሰሪ ነበር?
አይደለም፣ እኔ ያው ቀጥታ ከትምህርት እንደወጣው ቆዳ ስራ ላይ ነው የገባሁት። እና ቆዳ ስራ ላይ ስትሆኚ ብዙ ነገር ይገጥምሻል።
Finally ተመልካቾቻችን ይኸውላችሁ ይችን ለመቁረጥ ራሱ ስንት ሰዓት እንደፈጀብኝ ማለት ነው። እነሱ ቢሆኑ ኖሮ ምን ያህል በፍጥነት ሄደዋል። የአንዱን ቦርሳ ነገሩ
ያሽ ያሽ፣ አትፍሪ። እጅሽ እንዳይወስድሽ።
Okay። ይሄ ቅርጽ ይሄ እንዲመጣ ነው የሚያደርገው ማለት ነው። እንደዚህ እንዲፈገፈግ ነው የሚያደርገው።
አዎ፣ እሱ እንዲፈገፈግ። አሁን እሱ
አሁን ቀጥሎ የምንሄደው
እሺ፣ አሁን ይሄ እልጨነዋል። ቅድም skiving አድርገናል። አሁን ደግሞ ማስቲሽ እንቀባለን። ማስቲሻችን ይሄ ነው። አዎ፣ እንዲህ አድርገን እንቀባለን። በዚህ ልክ ቀብተን ስንጨርስ ትንሽ ነፈስ ሲልልን እናጥፈዋለን። እንደዚህ ይታጠፋል። እንዲያጣብቀን እንሰፋለን። ይሄ ምንድነው? Body ና ጋሴቱን
አሁን ይሄንን
ታን አለቀ። አሁን ደግሞ strap እንሰፋለን። Body ውን ጨርሰናል። አሁን strap ኡን
ያው እዚህ ውስጥ የሚገባ ነው የሚሆነው። ይሄ እንደዚህ ገባና አይደለም?
አዎ፣ ይሄ እዚህ ውስጥ ገብቶ እንዲቆለፋል። አንዱም በዚህ ጋር ይቆለፋል።
Okay፣ እንደዛ ላደርግልሽ ነበረ።
እሱን አስገቢው።
በጣም የሚያምር ቦርሳ ነው። ማመን ነው የሚያቅተው። እነዚህ ቦርሳዎች እኛ ሀገር ላይ እንደዚህ እየተሰሩ እኛ የውጩን በስንት ሺህ ካልገዛን እያልን መታገላችን ይገርማል። Wow! እንግዲህ ተመልካቾቻችን፣ ዛሬ ላሳያችሁ የፈለግኩትኝ በሀገራችን በእኛው በሀገር ልጆች የሚሰሩ የቆዳ ምርቶችን ጫማ፣ ቦርሳ፣ እነዚህ ደግሞ ጌጣጌጦች አሉ፣ ቀበቶ፣ ብዙ ነገር ነው እዚህ ቦታ ላይ የሚሰራው። ቆዳው በአጠቃላይ ምንም waste material የሚባል ነገር የለውም ማለት ይቻላል። የሚቆራረጡትም ደግሞ በእነዚህ መልክ የሳንቲም መያዣ ይሆናሉ፣ ወይም ደግሞ በእነዚህ መልክ የቁልፍ መያዣ ይሆናሉ። እኔ ለዛሬ የሰራሁትኝ ይህንን ጫማ እንዲሁም ደግሞ ይህን የመሰለ ቦርሳ ነው። ይሄ ጫማ ለህፃናቶች የሚሆን ጫማ ነው እንግዲህ እኔ የሰራሁት። እንዲሁም ደግሞ እዩት፣ ይህ እንዲህ እንደምታዩት የሚገርም ቦርሳ ነው የሰራሁትኝ እና እኔ በበኩሌ ማመን አቅቶኛል። ምክንያቱም አገራችን ላይ በዚህ እንደዚህ ብቻ ተሰርተው ስናያቸው እንደዚህ መከራ እንደሚያሳዩ አናስብም ነበር እና ማስቲሹ ሲጣበቅ አይተናል፣ ሲላግ አይተናል፣ ሲቆረጥ አይተናል። እንደገና ደግሞ አሳስተን እንዲሳሳ ደግሞ ማሽን ውስጥ ገብቶ process አድርጎ ሲወጣ አይተናል። እንደገና ደግሞ ማስቲሽ ተቀብቶ የስፌቱ ነገር በጣም አድካሚ ስራ ነው። ነገር ግን እጅግ በጣም የሚያምርና የሚበረታታ የሀገራችን ምርት የሆነ ቦርሳ ሰርቻለሁኝ። እኔ በበኩሌ በጣም ደስ ብሎኛል። እንግዲህ ተመልካቾቻችን፣ በመጨረሻም ያው ይህን ሁሉ ሰርተን ጨርሰናል። ይህንን ፕሮግራም በመምራት እንዲሁም ደግሞ እየሰራው አብሬያችሁ ቆይታ ያደረግኩት እኔ ሳምራዊት ግርማ ነበርኩኝ። ከቀጣዩ የእሁድ መዝናኛ ፕሮግራሞች ጋር ቆይታችሁን አድርጉ። እስከሚቀጥለው ሳምንት ድረስ ቸር ሰንብቱ።